ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናሌ ተከታታዮች፣ አዜብ ነኝ። እንኳን በሰላም ወደ ቻናል መጣችሁ። ወደ አዜብ ስታይል ዩቲዩብ ቻናል። ዛሬ እንደተለመደው ቀለል ያለ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ ፀጉር style አይደለም፣ ስለሌላ ነገር ነው። ዛሬ ጉሮሮዬን ትንሽ ጉንፋን ነገር ይዞኛል። እዚህ ጋር ምናምን ይከረክረኛል፣ ትንሽ ራሴ ምናምን ያመኛል እና ለእሱ የሚሆን አየሩ በጣም ዳመና ነው። ዝናብ ዘንቦ ነበረ። ለእሱ የሚሆን አንድ ቆንጆ የሎሚ ሻይ እሰራለሁኝ። አብራችሁ እንድትቆዩ ጠይቃችኋለሁ። ወደ አሰራሩ እንሂድ። እሺ ተመልካቾቼ፣ እንደምታዩት ዛሬ የምሰራው የሎሚ ሻይ በማር ነው የምሰራው እና በሎሚ ነው። ለጉንፋን አልኩኝ እንጂ እኔ ራሴ ስላመመኝና ትንሽ ጉንፋን ስለያዘኝ ጠቀሜታው እሱ ብቻ አይደለም፣ ብዙ ጥቅም አለው። እንዴት ነው የምንሰራው? በመጀመሪያ ሎሚ፣ ማር እናዘጋጃለን። የምንጠጣበትን የምናደባልቅበትን የሻይ ማጋችን ኩባያችንን እናዘጋጃለን። ሎሚውን እንቆርጠዋለን። በመቁረጥ ሻያችን አፍልተን እናመጣለን። ከዛ በማቀላቀል እንጨምረዋለን ማለት ነው። ከጉንፋን በመቀጠል ሎሚ በጣም ብዙ ጥቅም አላቸው። ትንሽ ስለ ሎሚ ጥቅም ትንሽ ነገር ስለ ሎሚ ሻይ በማር ጥቅሙ ብናወራ ደስ ይለኛል። ሎሚ በቫይታሚን ሲ የበለጸገና በሽታ የመከላከል አቅም ይጨምራል። ብዙ ሰዎች ጧት ጧት ሎሚ ሻይ ወይንም ሙቅ ውሃ በሎሚ መጠጣት ለክብደት መቀነስ ነው ብቻ ብለው ያስባሉ። ነገር ግን እሱ ብቻ አይደለም። ሎሚ በማር መጠጣት ብዙ ጥቅም አለው። ዋነኛ ጥቅሙ ደግሞ በቫይታሚን ሲ እየበለጸገ መሆኑ ነው ሎሚ። እሱ ቫይታሚን ሲ ደግሞ ለቆዳ፣ ለጤና አላስፈላጊ የሆኑ ባክቴሪያዎች ሰውነታችን ያሉትን በመግደል ይታወቃል። እዚህ ጋር እንደምታዩት ሎሚን አምጥቻለሁ። የቆረጥኩትን ሎሚ ሻይ አፍልቼ በሻይ ማለት ነው። በፈለግነው በሊፕቶን በ powder ሻዮች እንጠቀም እንችላለን። በመጀመሪያ ከፈለግን ማራችንን ወይንም ሎሚያችንን ቆርጠን እንደዚህ ያዘጋጅነው እናስገባለን። በመቀጠል ማራችን እናደርጋለን እንደፈለግነው ማለት ነው። አንድ ማንኪያ ወይ ሁለት ማንኪያ ቢሆን ይመረጣል። ጧት ጧት በባዶ ሆድ መጠጣት ራሱ ጥቅም አለው። አንዳንድ ሰው ሙቅ ውሃ በሎሚ ብቻ ነው የሚጠጣው። እንደዚህ በሻይ በማርም አድርገን ብንጠጣ በጣም ብዙ ጥቅም አለው ማለት ነው። ሎሚ ሻይ ከማር ጋር ምን ጥቅም አለው? አብዛኛው የጤና ጥቅሞች ጧት ጧት ሎሚ መጠጣት ጤና ያለው ከፍተኛ ጥቅም ይታወቃል። በተወሰነ ጊዜ ውስጥ ሎሚ ሻይ በተለይ በማለዳ ከማር ጋር ቢወሰድ በጣም ጥሩ ጥቅም አለው። አንደኛ ጥቅሙ እኔ እንደተጠቀምኩበት ማለት ነው ለጉንፋንና ለብርድ ይጠቅመናል ማለት ነው። ሁለተኛ ጤናማ ቫይታሚን ሲ በውስጡ እናገኝበታለን። ሶስተኛ ደግሞ በሎሚ ሻይ መጠጣት ብዙን ጊዜ ሰውነታችን ውስጥ አላስፈላጊ የሆኑ ኮሌስትሮሎችን፣ ክብደቶችን፣ ፋቶችን ለመቀነስ ይረዳናል ማለት ነው። እናም የደም ስኳር መቆጣጠር በሎሚ ውስጥ የሚገኘው hesperidin በደም ውስጥ ያለውን የስኳር መጠን፣ የኮሌስትሮል መጠን የሚነሱ ኢንዛይሞችን በተግባር ያሻሽላል። Hesperidin እንዲሁም የሰውነታችንን ስኳር በሽታ የመጀመሪያ ደረጃ ይከላከላል ማለት ነው። የሎሚ ጥቅም ብዙ ነው። እኔ ዛሬ የሰራሁት ለጉንፋንና ለብርድ ሰውነቴን የድብርት አይነት ስሜት ስለተሰማኝ ነው። ለእንደሱም ይሆናል ማለት ነው። የድብርት አይነት ስሜት ሲሰማን የበላነው ምግብ ብዙ ትንሽ የሚያጨናንቀን ከሆነ ለሱም ይጠቅማል። እና የሎሚ ሻይ በጣም ብዙ ብዙ ጥቅም አለው ማለት ነው። በጣም በቀላሉ በቤታችን የምናገኛቸውን ነገር በመስራት ብዙ ጥቅም እናገኝበታለን ማለት ነው። እና ቫይታሚን ሲ ደግሞ ጥርስንና አጥንትን በማጠንከርና በመጠገን ያው ተጨማሪ የቆዳ የማሳመር ደግሞ ስራን ይሰራል ማለት ነው። የሎሚ ብዙ ጥቅም ነው የምናገኝበት። የደም ስሮችን ደግሞ ለመገንባት ያገለግላል። ፕሮቲን፣ collagen እንዲፈጠር ይህ antioxidant ይፈልጋል። ይህ በአጠቃላይ የሰውነት ጥገና ስራ ላይ የሚረዳው በዚህ መልኩ ነው ማለት ነው። የሎሚ ጥቅም እንግዲህ በጣም ብዙ ነው። በጣም በቀላሉ የምንሰራው ነገር ነው።
በሎሚ የሰራው ሻይ በጣም በጣም አሪፍ ነው። እንደኔ እንደዚህ ጉንፋን ነገር ከያዛችሁ ወይም ደግሞ ጉሮሯችሁን እየከረከረ የሚያስቸግራችሁ ከሆነ እንደዚህ አድርጋችሁ ሰርታችሁ በሎሚና በማር ማለት ነው ቆንጆ አድርጋችሁ መጠጣት ትችላላችሁ። ቆንጆ ጣዕም ነው ራሱ ያለው፣ በጣም አሪፍ ነው። ቅዝቃዜ እጃችሁንም በዛው ይለቃችኋል፣ ብርዱ ማለት ነው። እኛ ሀገር እግዚአብሔር ይመስገን ትንሽ እየወጣ ነው። ክረምቱ ብዙ ከባድ የሚባል አልነበረም፣ ቀላል ነው። ሁልጊዜም ቶሎ ደግሞ በጋው ቀድሞ ይገባል፣ ደስ ይላል። እስካሁን ግን እናንተ ጋር ብርድ የሆነ በረዶ ከሆነ ከበረዳችሁ ጉንፋን ከያዛችሁ እንደዚህ አይነት ሻይ ሰርታችሁ መጠጣት ትችላላችሁ። ተከታተላችሁ በጣም በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ነገር እስከመጣ ድረስ ሰላም ሆኖ አዚ ነኝ። Subscribe ማድረጋችሁ እንዳትረሱ፣ ከወደዳችሁት like ማድረጋችሁ እንዳትረሱ። Bye, love you all.